ሰላም ሰላም፣ እንዴት ናችሁ? ማክቤል ነኝ። ዛሬ ደግሞ እንግዲህ ማሳያችሁ Upwork ን ከመጀመሪያው እስከ መጨረሻው ድረስ በሞባይላችን እንዴት ነው account የምንከፍተው የሚለውን እናያለን ማለት ነው። በመጀመሪያው እንግዲህ ወደ Google Chrome ላይ እንገባና እዚህ ጋር የ search button አለ። እዚህ የ search button ላይ መተን ምንድነው የምናደርገው? Upwork.com ብለን እንጽፋለን። ከዛ search እናደርግና እንደምታዩት get started ወይም sign up ይላል። መጀመሪያ sign up እናደርግና ከዛ get started እናደርጋለን። Sign up የሚለውን click ስናደርግ ምን ያመጣልናል? የ Google account ኣችንን ያመጣልናል ማለት ነው። ከዛ get started እናደርጋለን ማለት ነው። አሁን sign up አድርጌያለሁኝ። የ client account ወይስ የ freelance account ነው የምትከፍቱት ይላል። Client ማለት በ digital marketing ቋንቋ ቀጣሪ ማለት ሲሆን freelancer ማለት ደግሞ just ስራ ፈላጊ ወይም ተቀጣሪ እንደማለት ነው። ስለዚህ እኛ ምንድነን? Freelancer፣ የ freelancer account ነው የምንከፍተው ማለት ነው። Freelance የሚለውን select አድርጌ apply as a freelancer እለዋለሁኝ። ከዛ እንደምታዩት እንግዲህ እዚህ ጋር ይሄንን ነገር አምጥቶልኛል ማለት ነው። እዚህ ጋር እንደምታዩት እንግዲህ location በራሱ select አድርጎልኛል። እዚህ ጋር right የምናደርጋት ነገር አለች። እችን ነገር select እናደርግና እንቀጥላለን ማለት ነው። በኋላ create my account እንለዋለን። Create my account። እንደምታዩት እንግዲህ እዚህ ጋር congratulation፣ account አሁን ሙሉ በሙሉ ተከፍቷል እያለን ነው። ነገር ግን አሁን እዚህ ጋር እንደምታዩት እንግዲህ ይሄን ሁሉ ከፈትን ማለት ግን ገና በጣም ብዙ ነገሮች ይቀሩናል። በኢሜይላችን account ነው የተከፈተልን ገና። ስለዚህ እዚህ ጋር አሁን የተወሰኑ ጥያቄዎች አሉ። እነሱን እየመለስን መሄድ መቻል አለብን ማለት ነው። የመጀመሪያውን ጥያቄ እንግዲህ እዚህ ጋር get started እንበለው፣ ታች ጋር እንምጣና ጥያቄዎቹ ጀምረዋል። ሶስት ጥያቄዎች ናቸው። አሁን የመጀመሪያው እንግዲህ እዚህ ጋር ስትመጡ experience አላችሁ ወይስ የላችሁም ወይስ ደግሞ አዲስ ናችሁ ነው የሚለው። ስለዚህ እኔ አዲስ ነኝ ልበለው፣ ምንም ነገር experience የለኝም ልበለውና ልለፍ። ከዛ next ነው የምትሉት። Next ስትሉት ደግሞ ምናምን get experience ምናምን የሚል ነገር አለ። Full time ለሙሉ ሰዓታቸውን እዚህ ጋር ለመስራት፣ እኔ ሙሉ ሰዓቴን እዚህ ጋር ለመስራት ነው አልኩት። የተለያዩ አማራጮችን ይሰጣችኋል። ከሶስቱ ጥያቄዎች ውስጥ እናንተ አንደኛውን ትመርጣላችሁ። ከሶስቱ ምርጫዎች ውስጥ የመጀመሪያ next አልኩትና እንደምታዩት እንግዲህ እዚህ ጋር ደግሞ select እናደርጋቸውና ከዛ ምንድነው የምናደርገው? Create a profile እንለዋለን። Create a profile እንለውና አሁን እዚህ ጋር እንደምታዩት እንግዲህ ይሄንን ከፍቶልናል ማለት ነው። አንደኛው upload file እዚህ ጋር upload እናደርጋለን። የተለያዩ አማራጮችን ያመጣልናል። እኛ fill out manually ምናምን እንለውና እሱን select ካደረግን በኋላ ምን አይነት የስራ place ላይ ነው መስራት የምትፈልጉት ይላል። እኛ ለምሳሌ design and creative የሚለውን select እናደርገው። Design and creative ምክንያቱም የምንከፍተው ምንድነው? የ graphics design ስለሆነ የምንሰራው እኛ graphics design ወይም logo branding ምናምን ስለሆነ የምንሰራው፣ ስለዚህ branding and logo design የሚል አለ። ሌላው art and illustration የሚል ነገር አለ። ታች ላይ ደግሞ graphics editing and presentation design የሚል ነገር አለ። ሌላው product design የሚል ነገር አለ። እሱን እንተውና ዝም ብለን add skills እንበለው። እነዚህን skill ኦች እንግዲህ add እናድርግ። አሁን እዚህ ጋር እንደምታዩት እንግዲህ 15 skill ኦችን select ማድረግ እንችላለን። አንደኛው Illustrator ነው። Illustrator፣ ከዛ ይሄኛውንም እንደዚሁ select እናድርገው። Information፣ ሌላው brand management፣ brand development፣ presentation። እሺ፣ እዚህ ጋርም ይሄን select እናድርጋቸው እነዚህን። ስለዚህ አሁን ይበቃኛል እኔ እዚህ ጋር። ከዚህ በኋላ add profile title እንበለው። Graphics design የምንለው እኛ experience የሚል ነገር አለ። Add experience ካልነው በኋላ እንግዲህ እዚህ ጋር እንደምታዩት ከዚህ በፊት ያለን experience ነው add የምናደርገው ማለት ነው። አሁን እዚህ ጋር እንደምታዩት እንግዲህ ምን እንድንመርጥ ያደርገናል። Title ምንድን ነው? አሁን እኛ graphics designer፣ እንደምታዩት graphics designer። ከዛ graphics design ካልነው በኋላ ምንድነው ታች ላይ ደግሞ የት ቦታ ሰርተን ነበር ከዚህ በፊት experience? ማክ PLC ላይ ሰርቻለሁኝ። ኢትሬድ Financial ላይ ሰርቻለሁኝ። እሺ፣ ሌላው country ነው እዚህ ጋር የሚያስመርጣቸው እንግዲህ ኢትዮጵያ ማድረግ ነው። ያላችሁበት ቦታ select ማድረግ ነው። ኢትዮጵያ፣ እዚህ ጋር ኢትዮጵያ የሚለው መጥቼ select ላድርግ ኢትዮጵያ። ከዚህ በኋላ አሁን በዚህ ሰዓት ላይ እየሰራሁበት ነው ይህን ስራ፣ እዚህ ጋር እየሰራሁበት ነው። ሌላው start date፣ ሌላው አሁን ምንድነው ወሩ፣ አሁን ያለንበት ወር ምንድነው? አሁን August ላይ ነው ያለነው። ስለዚህ August። ከዚህ በኋላ start a new profile። ከዚህ በኋላ year 2020 አካባቢ ድረስ ሰርተናል። እሺ፣ ሌላው end date፣ የጨረስንበት ጊዜ መቼ ነው? የጨረስንበት ጊዜ እንግዲህ እዚህ ጋር description ላይ ነው የምናስቀምጠው። Description ላይ ያን ያክል ማስቀመጥ አይጠበቅብንም። ከዚህ በኋላ save እናድርገውና እንውጣ። አሁን እንደምታዩት እንግዲህ እዚህ ጋር ምን አድርጎልናል? Experience ኣችንን እንትን ብሎናል። ስለዚህ add education የሚል ነገር አለ። Add education እንበለው next። Add education ካልን በኋላ እንግዲህ እዚህ ጋር education ኣችን add ማድረግ ነው። አዲስ አበባ፣ አዲስ አበባ ኢትዮጵያ ይላል ራሱ። እዛ bachelor degree computer science 2019 ጋር description እናንተ መጨመር ትችላላችሁ። Description እኔ ብዙ አልጨምርበትም። አሁን እኔ እዚህ ጋር የምጽፈው description ጽሁፍ ዝም ብዬ normal እንዲያሳልፈኝ ብቻ ነው። 100ና ከዛ በላይ የሆነ character መጻፍ አለባችሁ። ከ100 በላይ የሆኑ ቃላቶችን መጻፍ አለባችሁ ስለ እናንተ ስራ። Graphics design ከሆናችሁ graphics፣ video editor፣ Photoshop፣ ማንኛውም አይነት ስራ፣ website development ከሆነ እንደዛው። ስለዚህ ያንም እናንተ የምትሰሩትን የስራ ሁኔታ ይገልጽልኛል የምትሉትን description ትጽፋላችሁ። እኔ ዝም ብዬ እንዲያሳልፈኝ ነው ይሄንን የምጽፈው ማለት ነው።
ስለዚህ save እለዋለሁኝ። Add language የሚል አለ። Add language እናደርጋለን ማለት ነው። እዚህ ጋር እንደምታዩት እንግዲህ ምን ያክል language ትችላላችሁ ነው ትልቁ ጨዋታ። My level is ይሄን ያክል ብላችሁ level ኣችሁ ምን ያክል ነው። ለምሳሌ እኔ fluent በሉት አብዛኛውን። ስለዚህ add language እንበል። Language አሁን እዚህ ጋር ምን እንጨምር? Amharic አልኩት። Select ካደረግኩ በኋላ level ኣችሁ ምን ያክል ነው? Amharic። ቀጣይ add language ምን እንበለው እዚህ ጋር? ቀጣይ ምንድነው የምናደርገው? ይሄንን fluent እዚህ ጋር እንምጣና ምን እንጨምራለን? እዚህ ጋር እንደምታዩት እንግዲህ ሁለት ቋንቋዎችን add አድርጌያለሁኝ፣ እንግሊዘኛ እንዳለ ሆኖ ማለት ነው። Write an overview እናደርገውና የራሳችንን profile አሁን እዚህ ጋር እንግዲህ overview እናደርጋለን ማለት ነው። ስለዚህ የእኛን experience እዚህ ጋር እናስገባለን ማለት ነው። እዚህ ጋር የኛ experience እንግዲህ graphics designer ነን። እዚህ ጋር hourly rate ኣችን ምን ያክል ነው በሰዓት የሚከፈለን? ስለዚህ እኔ በሰዓት የሚከፈለኝ $25 ነው። እኔ በሰዓት $25 የሚከፈለኝ ከሆነ 2.5 ዶላር ደግሞ Upwork ራሱ ይወስዳል ማለት ነው። ስለዚህ ለእኔ የሚደርሰኝ ምንድነው? $22 ነው ማለት ነው። ስለዚህ photo and location የሚል ነገር አለ። Select እናደርግለትና photo and location እናስገባ ማለት ነው። አሁን እዚህ ጋር እንደምታዩት እንግዲህ upload photo፣ ኢትዮጵያ ያለንበትን ነገር ምናምን በሙሉ አንጥቶልናል። እዚህ ጋር መጀመሪያ ምንድነው የምናደርገው? Year, month and አጠቃላይ ያለውን ነገር በሙሉ እዚህ ጋር select አድርጎልኛል ማለት ነው። ከዚህ በመቀጠል ወዴት ነው enter street address የሚል ነገር አለ። አዲስ አበባ ብየዋለሁኝ። አፓርትመንት ያን ያክል option ስለሆነ ባለመሙላት ትችላላችሁ። Enter city ይላል፣ አዲስ አበባ። Zip code የአዲስ አበባ 1000 ነው። ቁጥር እንድናስገባ ያደርገናል። ነገር ግን እዚህ ጋር ፎቶ ማስገባት መቻል አለብን። ስለዚህ ፎቶ እናስገባ ራሳችን ማለት ነው። Attach photo የሚል ነገር አለ። እዚህ ፎቶ ወደዚህ drop እናደርግና እንቀጥላለን ማለት ነው። Attach photo እንበለውና save እንለዋለን። እንደምታዩት ፎቶ አስገብተናል፣ ያለውን ነገር ጨርሰናል። ከዚህ በኋላ review your profile የሚል ነገር አለ። የራሳችንን profile ምን ማድረግ አለብን? Review እናደርጋለን። ከዚህ በመቀጠል እንግዲህ ይኸው profile ኣችን አጠቃላይ እስካሁን የሰራነው ይሄንን ይመስላል ማለት ነው። አሁን ምንድነው የምናደርገው? Submit profile እናደርገዋለን። Submit profile እናደርገውና Upwork በራሱ view my profile የሚል አለ፣ browse jobs የሚል ነገር አለ። አሁን profile ኣችንን ማየት እንችላለን። ወደ browser ኡ መሄድ እንችላለን። እኛ profile ኣችን እስካሁን የሰራነው ስለሆነ ምን የተለየ ነገር አናይም። ስለዚህ ወደ browser ኡ እንግባና ስራዎችን እንፈልግ ማለት ነው። ስለዚህ አሁን እንደምታዩት እንግዲህ ሙሉ በሙሉ Upwork ን ከፍተን በዚህ መልኩ ጨርሰናል ማለት ነው። ስለዚህ እንደምታዩት አሁን እዚህ ጋር እንግዲህ ማክቤል ሀፒ ብሎ የኔን profile ምናምን አስገብቶ ጨርሰናል ማለት ነው። እታች ላይ እንደምታዩት notification ደርሶሃል እያለኝ ነው። Your profile is now verified፣ አሁን ያንተ profile ሙሉ በሙሉ verified ሆኗል እያለኝ ነው ማለት ነው። ሌላው ወደዚህ ጋር ወደታች ስንመጣ የምናየው ነገር dark ማድረግ፣ ይሄንን እንደምታዩት ይሄኛውን dark ማድረግ አሁን dark ይሆናል። Auto ግን ያን ያክል account setting ታች ላይ መተን ነው የምናስተካክለው። Account setting እናደርገውና እንደምታዩት ወደ account setting ገብተን አንዳንድ ነገሮች እናስተካክላለን። እዚህ ጋር account setting ላይ ስንመጣ እንግዲህ ብዙ የምናስተካክላቸው ነገሮች አሉ። አንደኛ billing የሚለው ጋር billing and payments፣ ስለ ክፍያና ስለ ከክፍያ ጋር የተያያዙ ነገሮችን እዚህ ጋር ማስተካከል መቻል አለብን ማለት ነው። Information የሚል ነገር አለ። Contact and information የሚለውን እያስተካከልን እንሂድ። ለምሳሌ እዚህ ጋር እንደምታዩት እንግዲህ ማክቤል ሀፒ የራሴን ኢሜይል ምናምን አስገብቶልኛል። Additional account አለኝ። እንግዲህ ሙሉ በሙሉ information ኣችን በዚህ መንገድ የተሞላ ነው ማለት ነው። ሌላው ወደታች ላይ ስንመጣ ደግሞ tax information አለ፣ tax form አለ፣ my profile አለ። Profile ኣችሁን ገብታችሁ ማየት ትችላላችሁ። Profile setting አለ። Profile setting ያላስተካከላችሁት ወይም የዘለላችሁት የትምህርት ካርድ ምናምን ነገር ካላስገባችሁ እሱን ታስገባላችሁ። ሌላው get paid የሚል ነገር አለ። ሌላው get paid ላይ ብንመጣ አሁን get paid የተከፈለን ክፍያ ወይ የሆነ የሆነ ነገር ካለ አሁን እዚህ ጋር unavailable balance ኣችን 0.0 ነው። ምክንያቱም ምንም ነገር የተከፈለን ነገር ስለሌለ ማለት ነው። ስለዚህ እዚህ ጋር አሁን እዚህ ጋር እንደምታዩት እንግዲህ የተለያዩ የክፍያ እንትኖች አሉ። አንደኛው በቀጥታ ወደ direct ወደ ኢትዮጵያ ንግድ ባንክ፣ ወደ አዋሽ ባንክ፣ ወደ ዳሽን ባንክ፣ ወደ ማንኛውም ኢትዮጵያ ውስጥ ወዳሉ ባንኮች ቀጥታ ወደ ባንካችሁ እንዲገባ ማድረግ ትችላላችሁ። Payoneer account ወይ Mastercard ካላችሁ ወደዛ ትችላላችሁ። PayPal account አላችሁ። እኔ PayPal ን ብዙ suggest አላደርጋቸውም። ስለዚህ ወደ ተለያዩ ወደ wire transfer ማድረግ ትችላላችሁ። Direct to US የአሜሪካ እንትን ባንክ ካላችሁ ወደዛ ማስገባት ትችላላችሁ። ስለዚህ እናንተ ናችሁ select የምታደርጉት። ለምሳሌ እኔ ወደ ኢትዮጵያ ንግድ ባንክ እንዲገባ ነው የፈለግኩት። Set up እለዋለሁ። ኢትዮጵያ ንግድ ባንክ direct to bank የሚለውን እሱን set up ብየው እንደምታዩት ወደዚህ ያመጣልኛል ማለት ነው አማራጭ። አሁን እዚህ ጋር SWIFT code የሚል ነገር አለ። SWIFT code ማለት አሁን የኢትዮጵያ ንግድ ባንክ CBETETAA ነው። CBETETAA ስንለው እንግዲህ ከዛ search ስናደርገው ምን ያመጣል? የኢትዮጵያ ንግድ ባንክን ያመጣልኛል ማለት ነው። CBETETAA ማለት SWIFT code ነው። SWIFT code ለምሳሌ የአዋሽ ባንክን SWIFT code ከጠፋባችሁ አዋሽ ባንክ SWIFT code ብላችሁ ጎግል ላይ ቀጥታ ገብታችሁ search ብታደርጉ ራሱ ያመጣላችኋል። ስለዚህ እዚህ ጋር እንደምታዩት እንግዲህ Commercial Bank of Ethiopia ምናምን ብሎናል። ያለውን ነገር እዚህ ጋር እንዳለ ከዚህ በኋላ ምንድነው የምታደርጉት? Next ትሉትና እንግዲህ እዚህ ጋር የመጀመሪያው ላይ account number ኣችሁን ታስገባላችሁ። ሁለተኛ account book ኡን ያወጣችሁበት branch ትሞላላችሁ። ከዛ የ account ባለቤቱን ስም፣ ከዛ የአባት ስም፣ ከዛ መጨረሻ ላይ እንግዲህ የ name of account የሚል ነገር አለ። የ account ኡን ስም ታስገባላችሁ ማለት ነው። እዚህ ጋር ግን ማስታወስ ያለባችሁ ነገር ምን ጊዜም account ስትከፍቱ መጀመሪያ የ PayPal account ምንድን ነው የ Upwork account ስማችሁ ስትከፍቱ ትክክለኛ ስማችሁ ከባንክ ስማችሁ ጋር match ማድረግ መቻል አለበት። የመጀመሪያ ክፍያ እንደተከፈላችሁ ወይም የመጀመሪያ ስራ እንዳገኛችሁ verified አድርጎ ትባላላችሁ። ራሳችሁን ፎቶ ትነሳላችሁ ወይ ደግሞ interview ትባላላችሁ። ስለዚህ ለዛ ነገር ራሳችሁን match የሚያደርግ ነገር አድርጉ። የሆነ ሜካፕ ምናምን ተቀብታችሁ ወይ ደግሞ ፊታችሁን የማይሆን ነገር አድርጋችሁት ፎቶ ተነስታችሁ ብትልኩ እናንተ አይደላችሁም ተብላችሁ የመጀመሪያውን ስራ ሁላ ላታገኙ ትችላላችሁ። ሁለተኛው ምንድነው? ስማችሁ exactly የ spelling ይሄ የቃላቶች ወይም የ letter ኦች ምናምን ስህተት እንዳይኖርበት በትክክል ጻፉ ወይም አስገቡ። Match አድርግ የመታወቂያችሁም የ Upwork account ስማችሁም እዚህ ጋር የንግድ ባንክ ወይም የማንኛውም ኢትዮጵያ ንግድ ባንክ፣ ኢትዮጵያ ውስጥ ያሉ የባንኮች ወይም ተመሳሳይ መሆን መቻል አለበት ማለት ነው። ሌላው address ነው። Address እናንተ ያው ትሞሉታላችሁ ባንክ account ኡ ላይ ወይ book ኡ ላይ ወይም መታወቂያችሁ ላይ ያለው ተመሳሳይ ትሞሉታላችሁ። እዚህ ጋር መሙላት ትችላላችሁ። ያላችሁበትን ከተማ ባህር ዳር ከሆነ ባህር ዳር፣ ሐዋሳ ከሆነ ሐዋሳ፣ ያላችሁበትን ቦታ ትሞላላችሁ። ሌላው select country ነው። ያላችሁበትን ሀገር የት ነው የምትሞሉት? ያላችሁበት ሀገር ኢትዮጵያ ከሆነ ኢትዮጵያ፣ አሜሪካ ከሆነ አሜሪካ፣ የፈለጋችሁት እንግዲህ phone number ይላል። Phone number ከማለቱ ከዚህ ጋር እንግዲህ የባንዲራ የአሜሪካ ባንዲራ አለበት። እሱ ጋር እንመጣና ኢትዮጵያ ብለን የኢትዮጵያ ስልክ ነው verified ማድረግ ያለብን። ስለዚህ እዚህ ጋር ይችን select እናደርግና እዚህ ጋር enter ብለን +251 ይላል። ከዚህ በኋላ የእናንተን ቁጥር ቀጥታ randomly መሙላት ነው። ከዛ በኋላ next ስትሉት ራሱ verified ያደርግላችኋል ማለት ነው። ሌላው ከዚህ ልውጣና አሁን ደግሞ password and security የሚል ነገር አለ። Password and security ላይ የእናንተ account Upwork account ኣችሁ hack እንዳይደረግ ወይ ደግሞ ማንኛውም ሰው ገብቶ ዝም ብሎ እንዳያየው፣ ስለዚህ እዚህ ጋር መታችሁ sign in Google account ታደርጉትና ያላችሁን ነገር ይሄን ነገር authorize ታደርጉታላችሁ ማለት ነው። ሌላው two step verification ማብራታችሁን አትርሱ። ምክንያቱም hack የመደረግ እድሉ ሰፊ ነው። Two step verification on ካልሆነ ማለት ነው። እሱን on አድርጉት። ብዙም የተለየ የሚጠይቃችሁ ነገር አይኖርም። ምናልባት ስትገቡ ስትወጡ በማንኛውም ሰዓት የሆነ ሰው በእናንተ account እንኳን ቢገባ password ይጠይቀዋል። ስለዚህ hack የማድረግ opportunity ው low ይሆናል ማለት ነው። ስራዎችን select እንደምናደርግ፣ ስራዎች እንዴት እንደምናገኝ እዚህ ጋር ላሳያችሁ ማለት ነው። አሁን እዚህ ጋር best match የሚለው እንግዲህ ከኛ ስራ ጋር best የሆኑ ወይም ደግሞ የኛ የመረጥነው አለ። እኛ graphics designer ነን። ልክ graphics design የሆኑ ስራዎች በሙሉ best match በሚለው ስር ወደ ታች ይዘረዘራሉ ማለት ነው። ሌላው most recent ማለት ደግሞ በጣም በቅርቡ Upwork ላይ የተጫኑ ስራዎች ማለት ነው። በጣም በቅርቡ Upwork ላይ የወጡ ማስታወቂያዎች፣ የስራ ማስታወቂያዎች ማለት ነው። Most recent። ሌላው saved job ነው። ለምሳሌ saved job እኔ ከዚህ ጋር እዚህ ጋር አንድ ስራ ላውጣና ላሳያችሁ። ይህንን ስራ ወድጄዋለሁ ብዬ እዚህ ጋር የ heart shape ኡን ብነካው፣ እንደዚህ ባረገው የት ነው የሚቀመጠው? Saved job ላይ። እዚህ ጋር ባነሳው saved job ላይ አንድ የምትል የነበረችው ትጠፋለች ማለት ነው። ለምሳሌ ይህን saved job የምታደርጉት አንዳንዴ ስራውን apply ልታደርጉ ፈልጋችሁ ነገር ግን እንዳልኳችሁ የሆነ ሌላ አስቸኳይ emergency የሆነ ነገር ቢኖርባችሁ saved job ታደርጉትና በኋላ ላይ ሄዳችሁ search ለማድረግ ብዙ አትጨነቁ ማለት ነው። ቀጥታ እዚህ ጋር saved job ላይ ብትመጡ ታገኙታላችሁ ስራውን ማለት ነው። ስለዚህ የሆነን ስራ apply ልታደርጉ ፈልጋችሁት ነገር ግን አንዳንድ ነገሮች ባይመቿችሁ ሳይመቿችሁ ቢቀሩ saved job አድርጋችሁ በኋላ ላይ apply ልታደርጉበት ትችላላችሁ ማለት ነው። ስለዚህ እዚህ ጋር ያሉት የሶስቱ ልዩነቶች እንደዛ ናቸው። ያው graphics design የሚል ነገር አለ። እዚህ ጋር የተለያዩ ነገሮች አሉ። ሌላው my project dashboard የሚል ነገር አለ። Profile አሁን እዚህ ጋር select ስናደርገው my profile profile ኣችንን ስናየው እንግዲህ የራሳችንን profile አምጥቶልናል ማለት ነው። Profile ኣችን እንግዲህ ይህን በመሰለ መልኩ አለ ማለት ነው። ያለንበት ስማችንን፣ ያለንበት አድራሻ ምናምን ሁሉንም ነገር እዚህ ጋር እንደምታዩት በሰዓት የሚከፈለን። ሌላው እዚህ ጋር graphics design description አስገባ ሲለኝ እኔ ዝም ብዬ ነገር ነው ያስገባሁት። ዝም ብዬ የሆነ ጽሁፍ ከ100 በላይ እንዲያልፍልኝ ብቻ ለእናንተ ለማሳየት ስለፈለግኩ ብቻ ነው እዚህ ጋር description ዝም ብዬ ያስገባሁት። ስለዚህ description ጥንቃቄ በተሞላበት መንገድ description አስገቡ ማለት ነው። ሌላው ከዚህ ጋር ወደ draft የሚል ነገር አለ። Draft እንግዲህ እኛ እዚህ ጋር ምንም ያስቀረነው ነገር የለም፣ ወይም በ draft የቀረብን ነገር የለም። ሙሉ በሙሉ publish ያደረግነው ነገር ነው ያለው ማለት ሆናል። Verified አድርጎናል በፍጥነት። አንዳንዴ verified ትንሽ ቆየት ሊል ይችላል። ቶሎ እንደ አሁን እኛ ጋር እንዳየነው የሆነ ለ5 ደቂቃ፣ ለ6 ደቂቃ፣ እስከ 10 ደቂቃ ባለው ውስጥ ሊያቆዩባችሁ ይችላሉ። እዚህ ጋር እንደምታዩት እንግዲህ ያለን የኛ profile ይህን ይመስላል ማለት ነው። አጠቃላይ የተማርንበት ዩኒቨርሲቲ፣ ያለንበት ቦታ ምናምን ምናምን ሁሉም ነገር ተሞልቷል እዚህ ጋር። ስለዚህ በአጭሩ dashboard ኣችን ወይ ደግሞ ማነው profile ኣችን ይህንን ይመስላል ማለት ነው። ከዚህ ጋር ስንመጣ ላይ my profile my proposal የሚል ነገር አለ። Proposal ማለት በሌላ አባባል የሆነ ስራ ሲወጣ እና እናንተ ለዛ ስራ የምታስገቡት ማመልከቻ proposal ይባላል በ Upwork ቋንቋ። ስለዚህ ማስታወቂያ ወጥቶ ለዛ ለ graphics design እኔ ይሄን ያህል ዶላር ሰራዋለሁኝ፣ እንደዚህ እንደዚህ ይሄን ያህል experience ሰርቻለሁኝ፣ ይሄን ያክል ይሄን ያክል እንደዚህ ብላችሁ ስለ እናንተ ወይም እናንተ ለዛ ስራ ምን ያክል ብቁ እንደሆናችሁ ልታሳውቁበት የምትችሉት ነገር ያው proposal ነው። ወይም apply ስታደርጉ ስራውን በዛ መንገድ ነው ማለት ነው። አሁን active proposal and submit proposal የሚል ነገር አለ። ሁለቱም 0 0 ነው። ስራም አልተቀበልንም። አሁን ላይ እጃችን ላይ ስራ የለም። ስራም Submit ያደረግነው ያስገባነውም የለም፣ የተቀበልነውም የለም እና ስለዚህ ለዛ ነው 00 እያለ ያለው። Unavailable now off ይላል። እሱ አሁን ምንድነው ዋናው ነገር invitation ለእናንተ እንዲላክላችሁ ነው። እናንተ ስራ ፈልጋችሁ የእናንተን CV ሳታስገቡ ሰዎች ወደ እናንተ እንትን ይሉላችኋል። የሆነ 80 ምናምን percent ኡ ከፍ ያለ ነው። Unavailable now ስታደርጉት off ሆኗል። አሁን on ስታደርጉት ከፍ ያለ ነው ማለት ነው። ለእናንተ ስራ ቀጥታ ወደ እናንተ የመላክ እድሉ ማለት ነው። ስለዚህ እሱን on ብታደርጉት የተሻለ ነው። እዚጋ እስክሪብቶ ምልክቷን ነክታችሁ እዚጋ እንደምታዩት እንግዲህ maximum እንግዲህ 14 connect ነው የሚፈልገው ማለት ነው። 14 connect ማለት እንግዲህ Upwork ላይ ስራ ለመላክ፣ Upwork ላይ ስራ ፈልጋችሁ የሆነ proposal ልታስገቡ ስትሉ connect ያስፈልጋችኋል። Connect ማለት የሆነ ስራ apply ስታደርጉ የሚያስፈልጋችሁ፣ ሲያልቅባችሁም ልትገዙት የምትችሉት ነገር ነው። ካለቀባችሁ አሁን ላይ update አድርጓልና በየወሩ ይሰጣችኋል። እየሰራችሁ እንኳን አጋጣሚ connect ቢያልቅባችሁ መግዛት ትችላላችሁ ማለት ነው። የዛን ያክል ቀላል ነው። ስለዚህ ከ Upwork ላይ እንግዲህ ያለን አንዳንድ ነገሮችን እዚህ ጋር አሳይቻችኋለሁ። Upwork በቀላሉ በስልካችን በዚህ መንገድ ሰርተን እንደዚህ ልንጠቀምበት እንችላለን ማለት ነው። Upwork full course እኛ ሙሉ በሙሉ እያስተማርን ያለ ነው። በጣም ብዙ ተማሪዎችን እያስተማርን ያለ ነው። አሁን ሶስተኛ ዙር ጨርሰን ወደ አራተኛ ገብተናል። ስለዚህ እንግዲህ Upwork full course እንግዲህ እያንዳንዱ አንድ ስራ apply ስታደርጉ ያለውን ነገር ቅደም ተከተሉን process ኡን፣ የምትጽፉት description ሳይቀር፣ የምታስገቡት የ proposal ወይም የ CV የምንለው ነገር እሱ ሳይቀር በስነ ስርዓት ነው የምናሰለጥናችሁ። ስለዚህ ቀለል ባለ ክፍያ እኛ ጋር መታችሁ መማር ትችላላችሁ ማለት ነው። ስለዚህ Upwork ላይ በቂ ገንዘብ ማግኘት ከፈለጋችሁ እኛም እየሰራንም እያስተማርንም ነው ያለነው። ስለዚህ Upwork ላይ መታችሁ መማር ትችላላችሁ ማለት ነው። እሺ ተመልካቾቼ፣ እስካሁን የነበረኝ ቆይታ ይህንን ይመስል ነበር። ይህን ከወደዳችሁት like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ ጋብዛለሁ።